ስምረት ከሰራችኝ አንጻር ያንቺ ምንም ናት።
ለሰይፈም ነግሬው ነበር። ለተንኮል ብዬ ምንም ያደረግኩት ነገር የለም ሳሚ።
ኑሐሚን ደህና ናት?
ፈጣሪ ይመስገን አሁን በጣም ደህና ናት።
በነገራችን ላይ በጣም የምትገርም ትሆናለች።
የት አውቃት ነው ስለ እሷ እንደዚህ የምትናገረው? አንድ ቀን ብቻ መስሎኝ ያገኛት።
ምን አይነት ሴት እንደሆነች በሰይፈ ንግግር ውስጥ አይቻታለሁ።
ስለዚህ ልደቷን ትመጣለህ ማለት ነው?
እዚህ መታ እሷ ከጠረችኝ።
አልገባኝም። ኩራት ነገር መሆኑ ነው።
እንዴ ፈረንጅ ሀገር ምንም ብቆይ እኮ አበሻ መሆኔን አትርሽ እንጂ።
እንዳልክ። ለማንኛውም እኔ መልእክቱን አድርሻለሁ። እኔ የምልህ ስምረትን ከዛን ቀን በኋላ አግኝታት ታውቃለህ እንዴ?
አሁንም ማስቸግረውን አላቆመችም እንዴ? ምን አይነት ሴት እንደሆነች እኮ በጣም ነው የሚገርመኝ።
አታስብ፣ የእሷን ጉዳይ እኔ አስተካክለዋለሁ። ያው እህቴ እስከ ዛሬ ምን ያህል እንደተጎዳች ሰይፈ የነገረ ይመስለኛል።
ጥሩ አፍቃሪ እንደሆነች ነው የነገረኝ። ፈጣሪ ደግሞ የልቧን አይቶ ጥሩ አፍቃሪ እንደሚሰጣት ተስፋ አለኝ።
እኔም።
በቃ እሺ፣ እደውልልሻለሁ። ቻው።
የኔ እንቁ እንዴት ነሽ?
ደህና ነኝ እማዬ።
ይሄ ነገር አልተሻለሽም እንዴ?
ኧረ እማዬ ደህና ነኝ። ትንሽ መንገዱ ስላደከመኝ ነው እንጂ ደህና ነኝ።
አይዞሽ፣ ትንሽ አረፍ በይበትና ካልሆነ ሆስፒታል እንሄዳለን።
እንዴ ለምን? ከቤት ወጥቼ እኮ ስለማላቅ አየሩ ስለተቀየረብኝ ነው እንጂ በጣም ደህና ነኝ።
እግርሽም እኮ እያበጠ ነው።
ያው ምናልባት የእርግዝናው ባህሪ ሊሆን ይችላል ነው። እማዬ እስኪ አንቺ ንገሪው፣ እኔን ምንም አልሰማ እያለኝ ነው።
ምናልባት እንዳለች የዛ ምልክት ይሆናል። የሚበላ ላቅርብ።
አይ እማዬ አሁን በጣም ደክሞኛል፣ መተኛት ነው የምፈልገው።
እሺ በቃ ላግዝሽና ገብተሽ ትተኛለሽ።
አይ ለምን እንዴ? እኔ ራሴ ሄዳለሁ፣ ችግር የለውም። ባይሆን እማዬ ቡና ስታፈይ ቀስቅሽኝ እሺ? ያቺ ቡናሽ ናፍቃኛለች።
እሺ የኔ እናት በቃ ትንሽ አረፍ በይ።
እሺ እማዬ።
እዛ ያለችው ወደ ሆስፒታል ሄዳ የኩላሊት ኢንፌክሽን ነው አሏት። ነፍሰ ጡር ስለሆነች ምንም አይነት መድኃኒት አልወሰደችም። ግን ብዙ treatment ያገኘች አይመስለኝም።
አልፎ አልፎ ኩላሊቷን ያማት ነበር። አይዞህ ይተዋታል።
እኔ ግን ኩላሊት እንደሚያማት እኮ አላውቅም። ገና ዛሬ ከእርሶ መስማቴ ነው።
ለክፉ አይሰጣትም አልኩህ እኮ። ያው ሐኪም ቤት ሄደን ስንመረመር እንደሚሉት ነው። ሁልጊዜ ኩላሊት ኢንፌክሽን አለብሽ ይሏታል። መድኃኒት ስትወስድ ይተዋታል።
እሺ በቃ እኔ ወደ ሆስፒታል ልሂድ።
አዜብ እንዴት ናት አሁን?
እንግዲህ አስተኝተው ድጋሜ case ዋን ካዩ በኋላ ውጭ ሄዳ መታከም እንዳለባት ነው የነገሩኝ።
እንደው ግን የሰጡክ ተስፋ አለ?
ተስፋ ማድረግ ያለብን ፈጣሪ ነው እንጂ እነሱ ላይ ተስፋ ማድረግ አንችልም። ለማንኛውም እኔ ልሂድ፣ እርስዎ እንቁን እያዩት።
ስትነሳ አብረን ምሳ ስለምንበላ እንዳትቆይ።
እሺ።
እንቁዬ ግን ምን ሆና ነው እንደዚህ እግሯ የሚያብጠው?
በቃ አንቺን የመከታተል አታቆሚም አይደል?
ማ እኔ ነኝ አንተን የምከተለው?
ጅንጀና ላይ ብዙም አይደለሁም።
እሱንማ እኮ እያየሁት ነው። ምን ትነግረኛለህ?
ለከፋና ዘለፋ አለ እያልኩሽ አይደል?
ባይሆን እችኛዋ ትሻላለች።
ስለዚህ እጥብ ተይዞልኛል ማለት ነው።
ብዙም ባይሆን ሰይፈ የለም እንዴ?
አለ። አዜብን እኮ ወደ ሆስፒታል አስገብተን እኔም ገና ከዛ እየመጣሁ ነው።
ዶክተሮቹ ምን አሉ?
ያው ድጋሚ ምርመራ እያደረጉላት ነው። እስካሁን ደግሞ ምንም ያሉት ነገር የለም። እሺ ግን ምሳ እንብላ?
አይ እኔ እንኳን ቤት በልቻለሁ።
እና እኔም ብታባይ ምን ችግር አለው?
ይቅርታ፣ እኔ ሰው ማባላት አልወድም።
አልቻልኩሽም። እሺ ሌላ አንድ ቆንጆ ቦታ ማውቀው አለ፣ እዛ እንሂድ።
አልሰማኝም እንዴ? በልቻለሁ አልኩህ እኮ።
እንግዲህ አንቺም የኔን ግብዣ ከናቅሽ እኔም ልደትሽ ላይ አልገኝም ማለት ነው።
እንዴ ልደቴ መሆኑን ማን ነገረክ?
ትዕግስት ናት የነገረችኝ። እኔ ስለምፈራው አንቺ ሄደሽ ንገሪልኝ አለችኝ ብላ መታ ነገረችኝ።
ምን?
ቆይ ግን እኔ ምን ነው የሚያስፈራው?
አይ እሷማ መቼም እንደዚህ ልትልህ አትችልም።
እና ትስማሚያለሽ አትስማሚም?
ምኑን ነው?
አንቺም ምሳ ግብዣዬን ትቀበያለሽ፣ እኔም አንቺ ፕሮግራም ላይ እገኛለሁ ማለት ነው።
ሲያዩ ግን ደረቅ አትመስልም።
እርጥብ ፋራ ከመሆን አይሻልም?
እርግጠኛ ነህ ግን አንተ ውጪ ነው የኖርከው?
ምን ነው ዲያስፖራ አልመስል አልኩሽ?
ምንህም እኮ እነሱን አይመስልም።
ቆይ እነሱ ምንድን ነው የሚመስሉት?
እኔ እንጃ። አማርኛ ራሱ በጣም ጥርት ያለ ነው። አለባበስህ ራሱ ምንም ደስ አይልም።
ብቻ ከዲያስፖራዎች በጣም የሚለይ ነገር ነው ያለ። ዲያስፖራ አትመስልም።
ላመስግን ወይስ ዲያስፖራ ስላልመሰልኩ ላማር?
እሱን እንደፈለክ።
ካልሆነ ለምን ምሳውን እቤት አልጋብዝሽም?
ትንሽ ፈጠን ያልክ አልመሰለ?
እንዴ ምሳ ብቻ እኮ ነው። አረ እንደውም እህትሽንም አንድ ቀን ቡና ጋብዝሻለሁ ብያታለሁ ቤቴ።
እኔ ግን እህቴን አይደለሁኝም።
እሱንማ እኮ ይኸው እያየሁት ነው። ለእሷም ደግሞ ይሄን ነግሬያታለሁ። ሁለታችሁ እኮ የሰማይና የምድር ያህል ልዩነት እኮ ነው ያላችሁ።
ቢሆንም ለዚያውም በአንድ ቀን ትውውቅ ሴት ልጅን ቤት መጋበዝ ይህ በጣም ነውር ነው።
ዛሬ ብቻ ይቅርታ ይደረግልኝ እንጂ የሚቀጥለው አስተካክላለሁ።
ታውቃለህ፣ እንደውም እዚህ መሆኔ ራሱ ቲጂ ነግራክ እየተከታተልከኝ እየመሰለኝ ነው።
ውሸት ትጠያለሽ አይደል?
ለዚያውም ከምንም በላይ ነው።
እንደውም አልዋሽሽም፣ ያልሽው ሁላ ልክ ነው።
ማዘርዬ ያው ባደረግኩት ነገር እንደተቀየሙኝ አውቃለሁ፣ ግን ደግሞ ስምረት ያለችው ነገር በሙሉ ውሸት ነበር። ያውቁ አይደለ? ያው ስምረትን ያውቋታል መቼም።
እኔ ግን አመኛታለሁ።
ማለት ተገናኝታችሁ ነበር እንዴ?
አዎ። ምን ነው ገረመሽ?
አረ እኔ አልገረመኝም።
ግድ የለሽም፣ እኔ ሚስጥርሽን መጠበቅ እችላለሁ።
የምን ሚስጥር?
አሁንም ልጄንና የልጅ ልጄን በመርዝ ልትገይ እንደነበረ ልትክጂ ነው?
እማ እኔ
ትቼዋለሁ አልኩሽ እኮ። ብቻ የትላንቱን ጥፋትሽን እንዳትደግሚው እንጂ ይሄኛውን ይቅር ብዬሻለሁ። እንዳልተደረገ እንቁጠረው። ለዚህ ነው እሺ ሚስጥርሽን እጠብቅልሻለሁ ያልኩት።
አሁን እህቴ ወደ ቀድሞ ጤንነቷ ተመልሳልኛለች።
አየሽ፣ እህትሽ እንደዚህ መዳኗ ላይ ቀር የሁለት ሰው ህይወት አጥፍተሽ ነበር። ልጄ ቀድሞ ነው እንጂ ማወቅ ካለፈ በኋላ መጸጸት ምንም አይረባም።
ማዘርዬ በወቅቱ የማደርገውን ነገር አላውቅም ነበር። በቃ የእህቴን ህይወት መታደግ ነበር ፍላጎቴ። ትልቅ ጥፋት እንዳጠፋው የገባኝ ቆይቶ ነው። ቆይሽ አሁን እንቁና ሰይፈን እንዴት ብዬ ነው ይቅርታ የምጠይቃቸው?
ከዚህ በኋላ የምታሳያቸው መልካምነትሽ ለእነሱ ከይቅርታ በላይ ነው። የእኛ ችግር ምን እንደሆነ ታውቂያለሽ? ከዛሬው መልካምነታችን ይልቅ የትላንትናው በደላችን ላይ ብዙ ጊዜ እንቆያለን።
አዎ እውነት ነው ማዘርዬ።
ለዚህ ነው ብዙ ጊዜ ለይቅርታ የሚረፍድብን።
ብቻ እንኳን ፈጣሪ አልቀጣኝ እንጂ ከዚህ በኋላ ለሁሉም መልካም ሰው ነው የምሆነው።
ታዲያ ለወዳጆችሽ ብቻ አይደለም ለጠላትሽም ቢሆን መልካምነትሽን ማሳየት አለብሽ።
እሺ ማዘርዬ፣ ለሁሉም ለሁሉም መልካም እሆናለሁ።
ባለፈው ስምረትን ከሰውነት ተራ ወጥታ ጎዳና ላይ አግኝቻት ነበር።
ያቺ እርኩስ ናት የገዛ ጓደኛዬ ላይ እንድጨክን ያደረገችኝ።
ምን ነው ቲጂዬ፣ አሁን ተነጋግረን
ለእሷማ መቼም ይቅርታ አላደርግላትም።
እንግዲያውስ የኔንም ሆነ የልጆቼን ይቅርታ አታገኝም።
እባክዎትን ማዘር።
እስኪ ንገሪኝ፣ አንቺ ይቅርታ ማድረግ እየፈራሽ እንዴት ነው እኛ ይቅርታ የምናደርግልሽ?
እንዴ ማዘር፣ ያው ግን እኮ እሷ አውሬ እኮ ናት።
ያንቺን በደል በእሷ ለመሸፈን አትሞክሪ። ሲጀመር የሰው ልጅ አውሬ አይባልም፣ የተፈጠርነው ከሰው ልጅ እስከሆነ ድረስ። ምንም እንኳን ባህሪያችን ቢከፋም ከአውሬ እኩል ግን መቆጠር የለብንም።
እሺ ማዘር፣ እርስዎ እንዳሉት ይሁን በቃ።
ለስምረት ቤት ተከራይቼላታለሁ። በእርግጥ ለነሰይፈ እስካሁን ይሄንን አልነገርኳቸውም፣ ግን መናገሬ አይቀርም።
ማዘር ግን ምን አይነት መልካም ሰው ነዎት? እሷ እኮ የእናንተ ጠላት እኮ ናት።
ባይገርምሽ ያንን ሁሉ ነገር ሳደርግላት ቀና ብላ እንኳን አይኔን ለማየት ፈርታ ነበር። ጸጸት ሰብሯት ነበር። አየሽ የኔ ልጅ፣ እንደዚህ መልካም በመሆን ጠላትሽንም ማሸነፍ ትችያለሽ።
የእውነት ከእርስዎ በጣም ብዙ ነገር ተምሬያለሁ። አሁን ከራሴ ጋር የምማከረው ነገር ይኖረኛል። ግን ማዘርዬ በጣም አመሰግናለሁ። እሺ፣ በጣም በጣም ነው የማመሰግነዎት።
እንቁዬ ግን አሁን እንዴት ነሽ?
ባልየው ቀኑ ሙሉ ጠይቀኸኝ እኮ ደህና ነኝ ብዬሃለሁ አይደል?
ለማንኛውም ደስ እንዲሉ ሐኪም ቤት ብትሄጂስ? በዛውም ጽንሱን check ታደርጊዋለሽ።
አይ እማዬ፣ check አድርጌው ነው የመጣሁት። እንዴ በጣም እያስጨነቃችሁኝ እኮ ነው።
እኔ እኮ ምንም ነገር እንዲያመሽ ስለማልፈልግ እኮ ነው።
ኧረ ሌላስ የለም?
አንቺ ታሾፊያለሽ እንዴ? እሱ እኮ የምሩን ነው እያወራ ያለው።
ማዘር እርሶም እየሳቁ ነው።
በተለይ ልጁን በሆዴ ከያዝኩ በኋላማ ጭራሽ አፈር አይንካሽ እያለኝ ነው።
ኧረ ተይ የሰው ስም አታጥፊ። ሰይፈ ሁሌም ቢሆን ለአንቺ እንደሰሰተ ነው።
ለማንኛውም እማዬ አሁን ቡናውን ቶሎ እንጠጣና አዜብ ጋር እንሂድ። ለመሆኑ ዛሬ ማን ነው እሷ ጋር ያለው?
ሳሚ እንደውይለት ሄዷል።
እንዴት ነው ግን የእሷ ነገር ተስፋ ያለው ይመስላል?
እኛ በቀላሉ ተስፋ አንቆርጥም። ሕክምናው እንኳን አልሆን ቢል እኔ አንዱ ጸበል ይዣት እቀመጣለሁኝ። በሰው ዘንድ እንጂ እኮ በእግዚአብሔር ዘንድ አበቃ የሚባል ነገር የለም።
ለማንኛውም አሁን መጸዳጃ ቤት ደርሼ ልምጣ። ሙሉ ቀን ስጠጣ ስለነበር ነው መሰለኝ 10 ጊዜ ሽንቴ እየመጣ ነው።
እንቁ እንቁ እንዴ እንቁ እንዴ እንቁ ምን ሆነሻል? አረ እንቁዬ እንቁ ተነሽ ተነሽ፣ አይዞሽ አይዞሽ። ውሃ አለ እንዴ ማዘር? ኧረ ውሃ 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 ካለ
ኧረ እባክህን የሆነ ነገር አድርግ፣ ሲቀና አድርጋት።
ልጁ ግን የሆነ ደስ የሚል ነገር አለው አይደል?
አዎ፣ እኔም ሳሚ ጥሩ ልጅ መሆኑን ያወቅኩት ያኔ በስምረት የተታለለ ጊዜ ነው። ግን ሳሚ ስስ ልብ እንዳለው ያስታውቃል አይደል?
አይ እሱ ላይ እንኳን ገና አልደረስኩም።
እንዴ ብዙ የደረስኩባቸው ነገሮች አሉ እያልሽኝ ነው?
እንዴ አሁን እኮ ከሱ ይልቅ አንቺ በጣም እየፈጠንሽ ነው ያለሽው።
ይልቅ አንቺ አትንቀርፈፊ። ዘፋኝ ውስጥ ላፍ አድርጋት አይደል ያለው? ይኸውልሽ ይልቅ ስትበዢ አንዷ ላፍ እንዳታደርግሽ። ለማንኛውም አንቺም ላፍ ብታደርጊው ጥሩ ነው።
እንዴ ቲጂ፣
አይ ስቀልድ ነው እባክሽ። ያው ግን አንቺም ደግሞ መፍዘዝሽን በልክ ብታደርጊው መልካም ነው። ግን ደግሞ ኑሐሚንዬ እንደዚህ ስልሽ ብዙ እንዳትቸኩይ እሺ። ገና ስለ ልጁ ምንም የምናውቀው ነገር የለም።
አሁንም በፍቅር ትጎዳለሽ ብለሽ አስበሽ ነው አይደል? ግን አታስቢ፣ ለማይሆን ሰው ጊዜ ማባከን ምን ያክል ሞኝነት እንደሆነ ከሰይፈ በደንብ ተምሬያለሁ።
Hello ሰይፈ፣ የት ነክ? ላዚብ እኮ የሆነ ከባድ መድኃኒት አዘውላት እኔ አላገኘሁትም። ምናልባት እኮ አንተ የምታገኝ ከሆነ ብዬ ነው የደወልኩልህ። እንዴ ድምጽ ምን ሆኖ ነው? ድምጽ ልክ አይደለም እያልኩ ነው። ሰይፈ ደህና ነክ? ምን ከባድ ነገር ነው እንዴ? ወይኔ ወንድሜን አይዞክ፣ በቃ ችግር የለውም። እሺ እኔ እዚህ ያለውን ነገር እኔ እንደምንም እወጣዋለሁ። እኔ ፈልጌ ያገኘዋለሁ። ችግር የለውም። ቻው፣ በቃ አይዞክ ወንድሜ። ወይኔ ወንድሜ አሁንስ አሳዘንከኝ እውነት። ሲያመጣው አንዴ ነው አይደል የሚባለው? ፈጣሪ ይርዳ ወንድሜ።
ምነው ዶክተር፣ ውጤቱ ላይ ችግር አለ እንዴ?
እባክህ ዶክተር፣ ልጄ ምን ሆናለች? እባክህ።
እውነት በጣም አዝናለሁ። አሁን የምነግራችሁ ዜና በጣም ከባድ ነው።
ምንድን ነው ዶክተር? ምንድን ነው እሱ?
በድጋሚ በጣም አዝናለሁ። የእንቁ ሁለቱም ኩላሊቷ መስራት አቁሟል።
ምንድን ነው አቁሟል ማለት?
ደጋግመን ነው ምርመራ ያደረግንላት። ሁሉም ውጤት አንድ አይነት ነው። ሁለቱም ኩላሊቶቿ fail አድርገዋል።
አይሆንም፣ አይሆንም፣ ልጄ እንቁዬ የብቻዬ አይሆንም፣ ዶክተርዬ አይሆንም።
አሁን ተረጋጉ። Dialysis ኡን በፍጥነት መጀመር አለባት። ጽንሱ የግዴታ መቋረጥ አለበት።
እባክህ ዶክተርዬ፣ ከዚህ በላይ ስቃይ መሸከም አልችልም። እባክህ ልጄን አድንልኝ። እባክህ ዶክተርዬ፣ እባክህ፣ እባክህ ዶክተር፣ እባክህ ልጄን አድንልኝ። እባክህ ልጄን አድንልኝ ዶክተርዬ፣ እባክህ።
ምናልባት አቅም ኖሯችሁ ነቅለ ተከላውን ብታደርጉ፣ ከዛ በፊት ስለ ጽንሱ ማውራት አለብን። በዚህ ሁኔታ ሆና መውለድ አትችልም። የግድ ጽንሱ መቋረጥ አለበት።
አለን አቅሙ ዶክተርዬ፣ አቅሙ አለን። ቤቴንም ሸጬ ቢሆን ልጄን አሳክማታለሁ። እባክህ ለኩላሊቱም ቢሆን ችግር የለውም። እኔ እሰጣታለሁ፣ እኔ እሰጣታለሁ። ምነው ምነው ፈጣሪ፣ አሁንስ ጣሬ በዛ።
በዛው ፈጣሪ ልጄን እንቁዬን አይኔን ብሌኔን።
እንዴ ቆይ ላንቺ ማን ነግሮሽ ነው?
ማዘር ናቸው ስደውልላቸው የነገሩኝ። ለመከራ የተፈጠረ ቤተሰብ፣ በዚህ አዜብ፣ በዚህ ደግሞ እንቁ።
የእውነት አሁንስ እንቁ በጣም ነው ያሳዘነች። እስከ ዛሬ ሳላውቅ የበደልኳት በደሉላ በጣም እየጸጸተኝ ነው ያለው። ደህና በማረፊያ ሰዓቷ ይሄ ነገር መፈጠሩ ደግሞ በጣም ነው የሚያሳዝነው።
ምናልባት ይሄ ነገር የተፈጠረው ድሮ ላይ ቢሆን ኑሮ በጣም እደሰት ነበር። አሁን ግን እንቁ በጣም እያሳዘነችኝ ነው። በጣም ፈጣሪ ምሕረቱን ይላክላት።
በሽታውን እኮ እንድትቋቋሚ ምግብ መብላት አለብሽ የኔ ልጅ።
ፈጣሪን ግን ምን ብበድለው ነው እማዬ? ገና እንኳን ተደስቼ እንኳን አልጨረስኩም።
እባክሽ እንደዚህ አትሁኚ። ራስሽ አይደለም እንዴ ፈጣሪ አይሳሳትም፣ እሱ ሁሌም ትክክል ነው ያልሽኝ?
አዎ ልክ ነህ። እንደውም አላለቅስም። ደግሞ ልጄንም ቢሆን ወልደዋለሁ። አንተም ደግሞ አንዱን ኩላሊትን ትሰጠኛለህ። ከዛ በቃ ደስተኛ ህይወታችንን ካቆምንበት እንቀጥላለን።
የኔ እንቁ፣ በእርግጥ እኮ አንቺ ልክ ነሽ። ልጅሽን ማጣት አትፈልጊም። እኛም ደግሞ አንቺን ላለማጣት ነው እንደዚህ የምንለፋው።
እንዴ dialysis እኮ ማድረግ እንደምችል ዶክተሩ ነግሮኛል። ስለዚህ በቃ ንቅለ ተከላው እስኪካሄድ ድረስ በ dialysis ቆያለሁ።
9 ወር እንደምንም ደርሰሽ እኮ አመጪ ልውለድ ብትይ ራሱ እንደማትወልጂ ዶክተሩ ነግሮሻል እኮ።
እንዴ ታዲያ ምን ችግር አለው? በኦፕራሲዮንም ቢሆን ወልደዋለሁ።
እባክሽ ልጄ ዶክተሩ ያለሽን አስተውይ እንጂ ማህፀናችንና ኩላሊታችን የተገናኘ ስለሆነ ጽንሱ ኩላሊቱን ሊጎዳው ይችላል ብሏል።
ምንም ብትሉኝ እማዬ አልሰማችሁ። አይ ልጄን ወልደዋለሁ እና ደግሞ ፈጣሪ ይረዳኛል። በቃ ወልደዋለሁ።
እንቁዬ እባክሽን የኔ ልጅ።
አልገለውም፣ ልጄን አልገለውም፣ ወልደዋለሁ፣ ወልደዋለሁ እማዬ ልጄን አልገለውም። አይ አይ አልገለውም፣ አልገለውም፣ ልጄን አልገለውም።
እባክህ ሰይፈ፣ ስለ እንቁም ሕክምና ምንም ነገር እንዳታስብ። እኔ ሁሉም ነገር ማሳከል እችላለሁ።
ልጁን ወልደዋለሁ እያለች እኮ ነው። ዶክተሩ ደግሞ ጽንሱ ሆዷ ውስጥ ከቆየ ችግር ያመጣባታል ብሏል።
በእርግጥ ይሄ በጣም ከባድ ነው።
እኔስ ልጄን ማጣት የምፈልግ ይመስላል? ግን ከልጁ ይልቅ እሷ ትበልጥብኛለች።
ወይ ቀስ ብለን እናስረዳታ።
ዶክተሩ ለብቻዋ ጠርቶ አስረዳት። እረዱኝ እንጂ ልጄን በፍጹም አልገለውም አለች። እሺ እኔስ ምን ልሁን ታዲያ?
እሷም በጣም ታሳዝናለች።
እንዴት ብዬ እንደማስረዳት አላውቅም። ዶክተሩ ጽንሱ ከገፋ እንደገና ደግሞ ሌላ መዘዝ ይዞብን ይመጣል ብሏል።
አሁን እንዴት ነሽ ታዲያ የኔ ልጅ?
ደህና ነኝ እማዬ፣ አንቺ ምንም አታስቢ።
እዚህ ሁሉ አጣብቂኝ ውስጥ ገብቼ ማሰቤ ይቀራል?
ዶክተሩ እንዳለው dialysis ኤን እጀምራለሁ። ከዛ በቃ ልጄን ከወለድኩ በኋላ ኩላሊት የሚሰጠኝ ሰው ካገኘው ንቅለ ተከላውን አድርጋለሁ።
የኔ እንቁ አንቺ ብቻ ደህና ሁኝልኝ እንጂ አይደለም አንዱን ሁለቱንስ ብሰጥሽ።
ስለዚህ ከዚህ በኋላ መጨነቅ አያስፈልግም። ላለማዘን በጣም እየሞከርኩ ነው። በቃ እሱ ያመጣውን እሱ ራሱ ይመልሰዋል። አንቺ ብቻ ሰይፈን አረጋጊልኝ።
እኔ መረጋጋት ስችል አይደለ ሰውንም ማረጋጋው። እስኪ ተይኝ።
እንቁዬ
ምን እያደረግሽ ነው?
እባክሽ እንቁዬ፣ እስከ ዛሬ ድረስ ላደረግኩሽ ነገር ይቅርታ አድርጊልኝ። እባክሽ ይቅርታሽን ስጪኝ። እባክሽ።
እንዴ ምን እያደረግሽ ነው ትዕግስት? እኔ ሲጀመርም አልተቀየምኩሽም። እባክሽ ማየውን ነገር በያት።
ተነሽ የኔ ልጅ፣ የኔ እንቁ መች ቂም ታውቅና።
እንቁ ደህና ነሽ?
ደህና ነኝ።
አንቺ እንዴት ነሽ?
እኔ በጣም ደህና ነኝ። አንቺም ደግሞ ቶሎ እንደሚሻልሽ ተስፋ አደርጋለሁ።
የኔ እንቁ ደህና ትሆናለች። በጣም ጠንካራ ልጅ ናት እኮ። እስቲ ቡና እያፈላው ደግሞ በደንብ እንጫወታለን።
እንቁዬ እባክሽ ከኔ የሚጠበቅ ነገር ካለ ለማድረግ ዝግጁ ነኝ። እሺ።
አይ፣ በጸሎታችሁ ብቻ አግዙኝ። ያ ለእኔ ከበቂ በላይ ነው።
ደግሞ በቶሎ እንደሚሻልሽ ተስፋ አደርጋለሁ።
በዚህ ሰዓት አንተ ለእንቁ በጣም ነው የምታስፈልጋት። ከአጠገቧ ላለመራቅ ሞክር። የአዜብ ጉዳይ ደግሞ በእኔ ጣሎ ብዬ በጣም ብዙ ጊዜ ነው የነገርኩ። አዜብ የኔ ኃላፊነት ናት።
እንቁ ምንም አትሆንም አይደል?
Of course ምንም አትሆንም። ይሄ እኮ በሌላው ሰው ላይ ደርሶባቸው በድል እኮ ነው ያለፉት።
ማለት ኩላሊቱ fail አድርጎ የወለደ አለ እያልከኝ ነው?
ከማህበራዊ ሚዲያ ርቃል ማለት ነው። እቺ ማናት ነፍሱን ይማረውና አርቲስት ፍቃዱ እሷ የተሰበሰበውን ገንዘብ ለእሷ መታከሚያ የሰጣት ልጅ አስታውስካት?
አዎ አስታወስኩ። እና ታዲያ እሷ ወለደች እንዴ?
ከወለደች በኋላ ቃለ መጠይቋን ሰምቼ ነበር። በእርግጥ በጣም ብዙ አስቸጋሪ ጊዜያቶችን አሳልፋለች። በተለይ ደግሞ ስትወልድ የነበረውን ጭንቀት ስትናገር አንተም ብትሆን በጣም ነው የሚጨንቅ።
እና በሰላም ተገላግላ ልጅ ወለደች እያልከኝ ነው?
እንዴ ለዛውም መልአክ የመሰለ ነዋ።
እባክህ ሌላም እንደዚህ የሚያጽናና ታሪክ አለ እስኪ ንገረኝ።
No፣ ይሄ ለማጽናናት አይደለም። ይሄ በትክክል የተደረገ ታሪክ ነው።
በቃ ለማንኛውም አሁን ወደ ቤት መሄድ አለብኝ።
እኔም ወደ አዜብ መሄድ አለብኝ። እዛው ነው የማድረው።
እንግዲህ ምን እንደምልህ አላውቅም።
በነገራችን ላይ በቅርቡ ወደ ጀርመን ሀገር ሄዳ ሕክምናውን እንድትከታተል እዛ ያለችው እህቴ process ኡን እየጨረሰች እንደሆነ ነገረችኝ።
እውነት ስላገኘው ደስ ብሎኛል።
የምር ነው?
ምን ነው እየቀለድኩ ይመስልሃል?
በነገራችን ላይ በቅርቡ ወደ ጀርመን ሀገር ሄዳ ሕክምናውን እንድትከታተል እዛ ያለችው እህቴ process ኡን እየጨረሰች እንደሆነ ነገረችኝ።
ለማንኛውም የእህቴን ነገር አደራ፣ እዳ ሳይሆን አደራ ነው የሰጠሁህ።
አታስብ ወዳጄ፣ እህትን ሳላድናት እንቅልፍ የሚባል ነገር አይወስደኝም።
በጣም የሚያሳዝን ነገር ነው። እና እሷ በቃ አይሆንም አለች።
ልጄን ከማጣ ሞቼ ይገኛለሁ አለች። እኛ ደግሞ ከበሽታው በላይ እያሳሰበን በሆዷ ያለው ጽንስ ነው።
በእርግጥ ልጅን ያህል ነገር ማጣት በጣም ከባድ ነገር እኮ ነው።
አይደል? የእናትነት ምክሬን ተግባራዊ ያደረግሽ ማለት ነው።
መቼም ይሄ ልጅ እራሷ ልትገለው አስባ ነበር ብለው ነው አይደል? እኔ ማዘር ያንን ነገር በማድረጌ መቼም ቢሆን ራሴን ይቅርታ አላደርግለትም። መቼም።
አሁንማ ቤተሰብ ሆነን የለ።
ማዘር እማግዞት ነገር ካለ ምንም ሳያመነቱ ይጠይቁኝ። የምችለውን ብቻ ሳይሆን የማልችለውንም ነገር ለማድረግ ዝግጁ ነኝ።
እኛን አልሰማ ብላናለች። እስኪ ከሰማችሽ አንቺ ንገሪያት። እኔማ ዶክተሩ የተናገረውን ነገር እያሰብኩኝ መረጋጋት ራሱ አቅቶኛል።
ችግር የለውም ማዘር፣ ከሰማችኝ እኔ ያናግራታለሁ። ያው እርስዎ እንዳሉት አሁን ቤተሰብ ሆነን አይደል?
ሌላም የምነግርሽ ነገር አለ።
ችግር የለውም ማዘር፣ ምንድን ነው ይንገሩኝ።
ባለፈው ስለ ስምረት አጫውቼሽ የለ ቤት ተከራይቼላታለሁ፣ ለእጇም የሚሆን ነገር ሰጥቻታለሁ ብዬሽ የለ?
አዎ እንደዛ ብለው አስገርመውኝ ነበር።
በይ እስኪ አንቺ ደግሞ አሁን አስገርሚኛ። ሂጂና እንዴት እንደሆነች ጎብኛት እስኪ። እኔ እንደምታይኝ እዚህ ሁሉ ጭንቀት ውስጥ ሆኜ ሄጄ እንኳን ማየት አልቻልኩኝም።
እማማ ግን ቆይ ግን ድሮ እንደዚህ አይነት ሰው ነበሩ? ሰው እንዴት የበኩር ልጁ እንደዛ ታማ እንዴት ስለ ጠላቱ ያስባል?
ይልቅ ያልኩሽን ነገር አደራ። እኔ ከዚህ በኋላ ጠላት የለኝም፣ እንዲኖረኝም አልፈልግም። እስከ ዛሬ የተሳደድነው ይበቃል። አሁን ደክመን ቆመናል።
የእኛው ኃጢአት ራሳችንን ያሳደን እንጂ እናንተንማ ከዚህ በኋላ ማንም አያሳድዳችሁም። ደግሞ ደክሞናል አትበሉ። ከዚህ በላይ ብዙ ርቀት መጓዝ እንችላለን። እኛ ሁሌም ከኋላችሁ ነን።
ለካ እንደዚህ አስተዋይ ልጅ ነሽ። ሳንተዋወቅ ኖሯል ለካ ልንጠፋፋ የነበረው።
ቅር ካላለሽ አንድ ጥያቄ ልጠይቅሽ እችላለሁ?
ይቻላል፣ ጠይቂ።
ጥሩ እህትሽ መሆን እችላለሁ?
ደስ ይለኛል። አንቺ ከእንደዚህ አይነት ነገር ውስጥ ከወጣሽ በእኔ በኩል ምንም ቅሬታ የለም።
ግን እኮ በጣም ብዙ ያስከፋዎች ነገር ነበር።
ቆይ ዛሬ ምንድን ነው ነገሩ? ሁሉም ሰው የእኔን ይቅርታ እየፈለገ ነው። ልትሞቱ ነው ያላችሁ ሰው አለ እንዴ?
እንዲህ በቀላሉ መሞት አለ እንዴ? በዚች አጭር ጊዜም ቢሆን ያቺን ጥንካሬ በደንብ አይቻለሁ። አንቺ የደረሱብሽ ነገሮች እኔ ላይ ደርሰው ቢሆን ኖሮ እኔ እንጃ ቆሜ ራሱ መራመድ የምችል አይመስለኝም።
ትንሽ ግራ ስለገባኝ ነው እንጂ ላስጨንቅሽ ፈልጌ አይደለም።
ካስከፋውሽ በጣም ይቅርታ።
ኧረ ችግር የለውም። እሺ እኔ የማደርግልሽ ነገር ካለ ደግሞ ጠይቂኝ። እሺ።
ከባሌ ብቻ ራቂ፣ እሱ በጣም በቂ ነው።
እሺ። እና መች ነው ታዲያ dialysis ሽን የምትጀምሪው?
በዚህ ሳምንት ተብሏል።
ፈጣሪ ይርዳሽ።
ይረዳኛል። ይልቅ አንቺም ለክርስትና እናትነት በደንብ አድርገሽ ተዘጋጂ።
እንዴ ሊሆን በደስታ ነው። ጥንካሬዋ ግን እጅ በአፍ ያስጭናል።
በጣም ሙሉ ቤተሰቡ ብረት ለበስ ናቸው። እኔማ ከነሱ ስንት ነገር እንደተማርኩ።
ቆይ ግን ከእናቷ ጋር ምን ነበር ስታወሪ ነበር?
ያው ስለ እንቁና ስለ ስምረት ምናምን ነው።
ስለ ስምረት?
ይሄን ታምኛለሽ? ያን ሁላ ግፍ ፈጽማባቸው እናትየው ለስምረት ቤት ተከራይተው አስቀምጠዋታል።
የምርሽ ነው?
እና እናቷን እያየች እንቁ እንደዛ መልካም ባትሆን በጣም ይገርመኝ ነበር።
በጣም ጀግና ቤተሰብ ነው ያላቸው። ግን ቆይ ስምረትን አሁን ራሱን ማመን አይከብድም? እንደነገርሽኝ ከሆነ ልጅቷ እንግዲህ ሰውን እየጎዱ መኖር እንጀራዋ ነው።
አንቺ የዋህ ልብ ስላለሽ እንደዛ አልሽ። እኔ ግን ምን አፋለኝና ማንን አማለሁ። ለማንኛውም ግን እኔ እንቁን ሄጄ አያታለሁ።
ታውቂያለሽ፣ ግን እኔም ከእንቁ ጋር ጥሩ የቤተሰብ ግንኙነት ቢኖረኝ ደስ ይለኛል።
እኔም የኔ ቆንጆ እኔም።
አሁንም ህልምህ እንዳለ ነው አይደል?
የት ይሄዳል?
ምን ነው ግን መልስ አጭር ሆነ።
አዎና፣ የሴት ልጅ አባት መሆን አይቀርም።
አሁንም ትሆናለህ።
አዎ፣ አሁንም ባይሆን ሌላ ጊዜ መሆኑ አይቀርም።
ቆይ ግን ለምንድን ነው ልታናድደኝ የምትሞክረው?
እሺ በቃ አሁን ይሆናል።
ቆይ በፈጣሪ ላይ ምንም እምነት የለህ?
ያው ፈጣሪ እኮ እኛ ስንረዳው ነው እሱም የሚረዳን አይደለም እንዴ?
ታዲያ እኔ ምን አደረግኩኝ? ራሴን ጎዳ?
የኔ ቆንጆ ሕክምናውን እኮ ቶሎ ማድረግ አለብሽ። እስኪ አስቢ፣ ካሁን በኋላ የሚቀረን 7 ወር ምናምን ነገር ነው። ያን ያህል መቆየት የምትችይ ይመስልሻል?
ምን ማለት ነው? በ7 ወር ውስጥ ትሞቻለሽ እያልከኝ ነው?
አረ እንደዛ እያልኩኝ አይደለም፣ ግን ዶክተሩ በአስቸኳይ ንቅለ ተከላውን ማድረግ አለባት ስላለ እኮ ነው።
ይኸውልህ ልጄን እስከምወልድ ድረስ ምንም ንቅለ ተከላ ብሎ ነገር የለም። በቃ እስከዛ ድረስ በ dialysis እቆያለሁ።
እንቁ ቆይ ለምንድን ነው እንደዚህ ድርቅ የምትይው?
አንተ ስለምን ድርቅ ትላለህ? በሆዴ ያዝኩት ያንተንም ልጅ ነው አይደል እንዴ?
እሺ እሺ በቃ ተረጋጊ። አሁን ያምሻል።
ለምንድን ነው ቆይ አይዞሽ እያላችሁ ተስፋ ማትሰጡኝ? ሁሉንም ነገር አሳካዋለሁ ብዬ መንገዴን ስጀምር ለምንድን ነው ህልሜን የምታበላሹት?
እሺ እሺ በቃ አልኩሽ እኮ እሺ አልኩሽ።
በዛ ላይ ደግሞ የማየም ጸሎት አለ። አይዞህ ውዴ፣ እኔም ልጅ ምንም አንሆንብህም። ስለዚህ አንተ ዝም ብለህ ህልምን አልም እሺ።
ስተኛ አይደለም አልመው።
እንቅልፍ ነሳኸው አይደል?
ኧረ እኔ እንደሱ አላልኩኝም።
እስኪ እርሳው፣ ሁሉንም ነገር እርሳው። እንደ ታመምኩም አሁን እየተፈጠረ ያለውን ሁሉንም ነገር እርሳውና ስለ ልጃችን ወደፊት ስለሚኖረን ህይወት እሱን ብቻ አስብ።
እሺ እሺ የኔ ውድ፣ ሁሌም እንደምወድሽና እንደማስብልሽ ታውቂያለሽ አይደለም?
አየህ አይደለም፣ ለእኔ በዚህ ሰዓት ትልቁ መድኃኒት ይሄ ነው።
እባክህ ፈጣሪ የእሷን ስቃይና ህመም ለእኔ ስጠኝ። በልጅ አትፈትነኝ አምላኬ። ከፈለክ እኔን እንደፈለክ አድርገኝ። ታውቅ የለ የአይኔ ብሌን እንደሆነች። እባክህ አድንልኝና ታሪኳን ቀይርልኝና እምባዬ ይታበስ። ለሰው የማይቻል ለአንተ እንደሚቻል አውቃለሁ። የእኔ ጌታ እባክህ እባክህ ልጄን ማርልኝ፣ እባክህ ልጄን አድንልኝ የእኔ ጌታ እባክህን አምላኬ እባክህን።
ዶክተሮቹ ደውለውልኝ ሄጄ ነበር።
እና ታዲያ ምን አሉ?
የሕክምና ቦርዱ ተሰብስቦ ጽንሱ መቋረጥ እንዳለበት መወሰናቸውን ነገሩኝ።
እና እምቢ ካለች ምን ልናደርግ ነው?
ካልሆነ እሷ ሳታውቅ ማደንዘዣ ሰተናት ጽንሱ እንዲጨናገፍ እናደርጋለን አሉ።
እንደዚያ ለማድረግ ወሰኑ።
ከዚህ ውጭ ምንም ምርጫ የለም ማዘር።